ማንሳትና መጠየቅ የምፈልገው ዋድ ንዑስ ወረዳ ፍርድ ቤት ላይ ነው። ጥያቄ እንዲያው ዋድ ንዑስ ወረዳ ላይ የዳኝነት አገልግሎት እየተሰጠ ነው ወይ የሚል ጥያቄ አለኝ። የህዝቡ ብዛት እዚህ ግባ ይባላል። በሁለተኛ ደረጃ እዚያው ፖል ካሉ የፖሊስና የአቃቢ ሕግ ተቋም ጋር ተግባብቶ የማይሰራበት ምክንያቱ ምንድን ነው? ይሄ የማሳየው ተልኮ ለፖሊስ የሚሰጥን ተልኮ ሆን ተብሎ ለአቃቢ ሕግ ይሰጣል፣ ሆን ተብሎ። ስለዚህ እንዲያው የተሻለ ደንበጫ ላይ መጥቶ የቀጠናው ማህበረሰብ ከሚንገላታ ሁለት ተደርጎ እኔ እዛ ቦታ ላይ የፈሰሰ ባጀት እጅግ በጣም የሚያሳዝን ነገር ነው ተብሎ መውሰድ ይቻላል። የሰውን ሮታ ስተኑ። ስለዚህ ምንድን ነው ችግሩ? እኔ በግልጽ መነገር ግምጫዎችም አሉ። ሶስቱ ተቋማት ያለመግባባት ግምጫዎች አሉ፣ ኮርፊያዎች አሉ። ተቋማት በተኳረፍን ቁጥር ደግሞ ማህበረሰብ እየጎዳ ነው። ስለዚህ እኛ ቦታው ድረስ ሄድን፣ ግን ፍርድ ቤት ያው ባለው እንትን ቀጥታ አገልግሎቱን ወይም ደግሞ ስራውን በቋሚ ማን ነው በምክር ቤት ስለሚያስገመግም መግባት አልፈለግንም፣ መጠየቅ ምክንያቱም ምክር ቤት ህጉም ስለማያዝዝ ታዝበን የመጣን። ስለዚህ እንደው እዛ ላይ ያለው እንትን እውነት አሁን ማህበረሰቡ እየተገለገለ ነው ወይ ሚል እኔ ቃላት ያነሰው ጥያቄ ነው ያለኝ።
የመጀመሪያው ያው እኛ ኩርፋ ወንጨር መንገድ በጀት ተይዟል። በጀት ሲያዝ አስታውሳለሁኝ እና ለጥገና ተብሎ ማለት ነው። ምናልባት የተሰራ ስራ ካለ ሪፖርት ሀሳብ ቢሰጥበት፣ ካልተሰራ መቼ ሊሰራ ታስቧል የሚል ጥያቄ ያለኝ። ሌላ መንገድ ትራንስፖርት ላይ በእርግጥ ያው 9ኛ ዓመታችን ነው። እስከ 9ኛ ዓመታችን ምናልባት በተሳተፍኩባቸው ጉባኤዎች መንገድ ትራንስፖርት ከትራንስፖርት አንጻር ያላነሳንበት ጊዜ ያለ አይመስለኝም። ሙያተኛም አስቀርቦ እስከ መጠየቅ የተደረሰበት ሁኔታ እንዳለ አስታውሳለሁ። አሁን አብዛኛው የደንበጫ መኪኖች በጣም በገመድ በምናምን እንደዚህ የተያዙ ናቸው። እውነት ለመናገር ከዋድ ወደ ደንበጫ ስትመጡ አራቴ፣ ሶስቴ፣ አምስት ጊዜ በቃ በአጋጣሚ የሚፈጠር ሳይሆን በቃ የተለመደ ማለት ነው። እና መኪና አስቸጋሪ ሆኖ ከተገኘ የሚሸጠው ወደ ደንበጫ ነው። እና ይሄ የ inspection ስራ የለውም። ይሄ ማለት ጥራታቸው በየጊዜው አይፈተሽም፣ ደረጃ አይወጣላቸውም፣ እንዲስተካከሉ አይደረግም። እና ይሄ ምንድን ነው መንገድ ትራንስፖርት ምናልባት የሚመለከተው ከሆነ ሀሳብ ቢሰጥበት የሚል ጥያቄ አለኝ። ሌላ ከፍርድ ቤት አንጻር እኔም የሚሰማኝን ለማንሳት ከዚህ ከአገልግሎት አሰጣጥ አንጻር ዋድ ላይ ማንሳት የምንፈልገው እንግዲህ ሰው ሲኖር አንዱ መምህር ይሆናል፣ አንዱ ዳኛ፣ አንዱ ደግሞ ፖሊስ፣ አንዱ አቃቤ ሕግ ይሆናል። ያው እንግዲህ በትምህርት ዲሲፕሊኑ የሚደርሰው ድርሻ ነው የሚሆነው እኔ እስከሚገባኝ። ስለዚህ ዳኝነት የተሰጠው አካል ራሱን የተለየ አድርጎ መቁጠር ለምን ያስፈልጋል? ምንም እኮ የተለየ ነገር አይፈጠርም። በመግባባት ህዝቡን ለማገልገል እስከሆነ ድረስ ተግባብቶ ለመስራት ምን ያስቸግራል? ስለዚህ ከዚህ መውጣት ቢቻል ምን ችግር አለው? እኔ በጣም ቆም ብላችሁ ካላያችሁት የዋድ ማህበረሰብ እና አካባቢው ማህበረሰብ በጣም ቅር የሚያሰኝ ስለሆነ ይህንን እስኪ የተከበሩ ሰብሳቢ ዳኛ በደንብ ቀጣይ እንዴት ታስተካክሉት እንዳሰባችሁ ሀሳብ ቢሰጡበት ነው።
ዳኛ መሆን በራሱ ራስን የተለየ አድርጎ ለመቁጠር የሚያስችል አይደለም፣ ሙያው በራሱ ማለት ነው። እዚያ እንደውም አገልግሎቱን ትርጓሜ እንስጠው ከተባለ የሰው ልጆችን ሰብአዊና ዲሞክራሲያዊ መብቶችን ለማስከበር ትልቅ ኃላፊነትን ተሰጥቶት የተቀመጠ ባለሙያ ነው። ይህ ባለሙያ ራሱን እንደ አምላክ በመቁጠር የዜጎችን ሰብአዊና ዲሞክራሲያዊ መብቶች የማያስከብር፣ እሱ የማያከብር ከሆነ ይሄ ራስን የተለየ ዋጋ መስጠት ሳይሆን እንግዲህ ራስን አሳንሶ መመልከት ወይም ደግሞ ተገቢውን ብቃት ይዞ አለመገኘት ነው ሊሆን የሚችለው። ለምን ተግባብታችሁ አትሰሩም? እንግዲህ እያንዳንዱ ባለሙያ ሙያው በሚጠይቀው ልክ ራሱን ዝግጁ አድርጎ የሚሰራ ባለሙያ ይኖራል። አንዳንዴም ደግሞ ከዚያም አነስ ብሎ ስነ ምግባሩን አሟልቶ ላይገኝ ይችል ይሆናል። ስለዚህ ከሌሎች የስራ ባልደረቦቹ ባለጉዳዮች ጋር የሚፈጠሩ አለመግባባቶች ምናልባት ችግራቸው ምን እንደሆነ ለይቶ ማወቅ ሊያስፈልግ ይችል ይሆናል እንጂ ይሄ ችግር የተፈጠረው ዳኛው ለራሱ ተገቢ ያልሆነ ዋጋ በመስጠት ነው ሊያስብል ላይችል ይችል ይሆናል። እያንዳንዱ ባለሙያ የገጠር አርሶ አደሮችም ሊሆኑ ይችላሉ፣ አቃቤ ሕጎች ሊሆኑ ይችላሉ፣ ፖሊስ ሊሆን ይችል ይሆናል። እያንዳንዱ እንደ ሰው ሰውኛ የራሱ ችግር ሊኖርበት ስለሚችል በዋናነት ፍርድ ቤት ላይ አቃቤ ላይ በኃላፊነት የተቀመጠን ግለሰቦች ይህንን ችግር ተነጋግረን መፍታት ሊጠበቅብን ይችል ይሆናል እንጂ ከወዲሁ ጉዳዩን አንድ ተቋም ላይ አስቀምጦ ማለፉ ተገቢ ነው ብዬ አላምንም። አገልግሎት አሰጣጥን በተመለከተ እንግዲህ የራሱ የሆነ ስርዓት አለው። ምናልባት ፍርድ ቤቱ አገልግሎቱን በሚሰጥበት ሰዓት ላይ ጉዳዮችን በምን መልኩ ይመራል፣ ዳኞችስ ምናልባት ችግር ካለባቸው ችግራቸውስ እንዴት ምላሽ ሊሰጠው ይገባል፣ ከሌሎች አካላት ጋርስ በምን መልኩ ነው ግንኙነቱ መቀጠል ያለበት የሚሉ ነገሮች ለእኛ የተደበቁ አይደሉም። የራሱ ስነ ስርዓት አለው አልኳችሁ። የምስክር አበል በሙሉ 85 አስይዙ ይባላል። እንግዲህ ይሄ የተቀመጠን ሕግ መተግበር አለበት የለበትም ብዬ እዚህ ላይ አሁን ክርክር ማቅረብ አልፈልግም። ምናልባት የሕጉን ትግበራ በተመለከተ አጋር አካላትና ፍርድ ቤቶቹ ራሳቸው በሚያደርጉት የቅርርብ ስርዓት መሰረት ለእነሱና ለማህበረሰቡ በሚመች መልኩ ተግባር ላይ ሊያውሉት ይችሉ ይሆናል። ያ ካልሆነ ህጉን ግን እንዲሁ መቀየር አንችልም። እኛ በዚህ እንግባባ። ማንኛውም የምክር ቤት አባል ግልጽ እንዲሆን የሚፈልገው እኔንም ጨምሮ ማንኛውም ዳኛ፣ ማንኛውም አቃቤ ሕግ፣ ማንኛውም የፖሊስ ባልደረባ፣ ሁሉም ሰው ከህግ በታች ነው። ይሄኛውን መተማመን አለብን። የዳኝነት ሙያ ከፍተኛ ጥንቃቄ የሚያስፈልገው በነፃነት መከናወን ያለበት የሙያ ዘርፍ ነው። እዚህ ቦታ ላይ የተቀመጡ ዳኞች ምናልባት በዘመድ አዝማድ በትውውቅ ጥቅምን የራሳቸውን ወይም ደግሞ የሚያውቁትን ግለሰብ ጥቅም በሚያስጠብቅ መልኩ ስራቸውን እያከናወኑ ከሆነ ትልቅ የሆነ የህግ ጥሰት ስለሚሆን አሳማኝ የሆነ ማስረጃ ከተገኘ ዳኞች በሙያቸው ተጠያቂነት የማይሆኑበት አንዳችም ምክንያት የለም። ስለዚህ ችግር አለበት የምትሉት ዳኛ ካለ እስከዚህም ድረስ ቆርጣችሁ መሄድ ያስፈልጋል። ማንንም ዳኛ ሸፍኜ ማለፍ ስለማልፈልግ ማለት ነው።
እንግዲህ እንደኛ እንደ መንገድ ትራንስፖርት የተጠየቁ ጥያቄዎች ተሽከርካሪ ትርፍ ከመጫን አኳያ እንግዲህ ከአሉን መኪናዎች አንጻር ስናየው በጣም በጣም በይበልጥ ትርፍ እየጫኑ በጣም ሲያወዛግበን የሚውል ትርፍ ጭነት ነው። ካለው ደግሞ ከኛ ከሴክተሩ ባለሙያ አንጻር ስናይ ሊጠጣም አይችልም። በተለይ ከዋድ ስንነሳ ዋድ ከዚህ በፊት ቅድም የዋድ አዲስ ዓለም ንዑስ የፖሊስ ጽሕፈት ቤት ኃላፊ ሲያብራራ እንደነበረው ለሁለት ነበር ሲሰሩ የነበረ። የእኛ ደግሞ ደንብ አስከባሪ የለንም። የመናኸሪያ የስራ ሂደት ነው ያለ። ያ የመናኸሪያን የስራ ሂደት እኔ ከገባው እንኳ ከዚህ በፊት የሰራ ቢሆንም በሙሉ ውክልና ወክለነ በ management ወስነን ያስቀጠልንበት ሁኔታ አለ። እሱም መፍትሄውን እያፈላለግን ብንሰራም ሊቀረፍ አልቻለም። እንግዲህ ለቀጣይ የተከበረው ምክር ቤት በያለው አቅጣጫ ልንተጋገዝ ይገባል። እኛም ካሉ ፖሊሶችና ካሉ የጸጥታ ኃይሎች ጋራ ለቀጣይ ተነጋግረን ይህንን ነገር በጋራ መሻሻል ባለበት ሁኔታ እንሄዳለን ለማለት ነው። መቅረፍ ባይቻል ቢያንስ የተወሰነ gap ማድረግ ይጠበቅብናል። ሌላው ከዚህ ጋር ተያይዞ ተሽከርካሪዎቹ ትርፍ ከጫኑ በኋላ ይቀጣሉ። ከዚያ ደግሞ ከተቀጡ ደግሞ ለምንድን ነው ትርፉን ማውረድ የማይቻለው የሚባል ነገር የተባለ ጥያቄም አለ። ከመናኸሪያ እንደወጣና እዚያው በአይን እይታ ድረስ ካለ ደንብ አስከባሪው ማስወረድ ይቻላል። አስወርዶ ተሳፋሪውን ወደ መናኸሪያ መልሶ ተሽከርካሪውን በሚደርስበት እንዲደርስ ማድረግ ይቻላል። ነገር ግን ከሰው እጥረት አንጻር መሀል አካባቢ ይቆማሉ። ባሉ ቀበሌዎች መሀል አካባቢ ሲቆሙና ከየመንገዱ እየለቀሙ ሲሄዱ እዚያ በደረሰበት ከተቀጣ በኋላ ማስወረድ አይቻልም። እንደገና የመልካም አስተዳደር ችግር ነው የሚፈጠር። ይህንን በቀጣይ ቅድም ስለው እንደነበረው ያሉን የሰው ኃይልን የጋራ እያደረግን የማሻሻል ስራ መስራት አለብን እንጂ በያለበት በየመንገዱ እየተጫነ በያለበት ደግሞ አውርደን ብንሄድ ደካሞች አሉ፣ ነፍሰ ጡሮች አሉ፣ ስንት ነገር ስላለ የመልካም አስተዳደር ችግር ከማንሳት ይልቅ ሌላ መፍትሄም ስለማናመጣ ነው። ሌላው እዚህ ከመንገድ አንጻር በየጊዜውና በየተወሰነ gap ኡ እየገመገምንና እያስተካከልን ስለምንሄድ ይህንንም ቢሆን ይሄ ምክር ቤት አባላት ጥቆማ መደረጉ ጥሩ ነው። ይህንን በቀጣይ እየገመገምነ ቢያንስ 100% ጥራቱን አስጠብቀን ባንችል እንኳ ቢያንስ በበጀቱ ልክ ይህንን ስራ እየሰራን መሄድ እንዳለብን በቀጣይ ከባለሙያ ጋርና ከማኔጅመንት አካላት ጋራ እየገመገምን መሄድ እንዳለብን መያዝ ቢችል ነው። ሌላው ይሄ የወንጨር መንገድ በተመለከተ እንደተባለው በጀት ተይዟል። ነገር ግን በጥቃቅን የተደራጁ ወጣቶች ይዘውት ነበርና ስራ አቋርጠው ከሰሩት በላይ ገንዘብ በመጠየቃቸውና ከኛ ባለሙያዎቹ የሰሩትን ሲነጻጸር በጣም በጣም በወረደና የጠየቁትም ሊጣጣም ስላልቻለ የታገደበት ሁኔታ ቢኖርም ክስ ከሰዋል። ክስ ተከሶ ይሄ በፍርድ ቤት አካል የተያዘ ነው። የቀጣዩ ምን ደረጃ እንደደረሰ አላወቅኩምና ይሄንን እንደ ቤት ስራ ወስጄ ብከታተለው ነው የተሻለ የሚሆን የሚል መልስ ነው። አመሰግናለሁ።